ሰላም ሰላም የእንሞክር ቤተሰቦች፣ እንዴት ሰነበታችሁ? ሰላም ናችሁ? አዲስ የሆናችሁ ሰዎች እንኳን ደህና ወደዚህ ቻናል መጣችሁ። Subscribe አድርጉ፣ ከኛ ጋራ ቤተሰብ ሁኑ፣ ተቀላቀሉ። ዛሬ አብረን የምንሰራው የካሮት ሾርባ ነው። ያው የብርድ ወቅትም ስለሆነ ቅዝቃዜም ስላለ ብዙ ሾርባ ሰውነታችንን የሚያሞቅ ነገር ስለምንጠቀም አብረን የካሮት ሾርባ እንሰራለን። አብራችሁን ቆዩ። እንግዲህ የካሮት ሾርባውን ለመስራት በዋናነት የሚያስፈልገን ካሮት ጥሬውን እንዳለ እንዴትም አድርጋችሁ ብትከትፉት ምንም ችግር የለም። እንዲሁ እኔ ልጬው አጥቤው እንዲሁ በክብ ክብ አድርጌ ቆርጬው ነው። ግን እናንተ እንዴትም ብትቆርጡት አሳንሳችሁ ደቀቅ አድርጋችሁ ብትከትፉም ችግር የለም። እዚህ ጋር የዝንጅብል ዱቄት፣ ከዛ ደግሞ thymes እና ጨው፣ ቁንዶ በርበሬ ተጠቅሜያለሁ፣ ዘይት እና ሽንኩርቱንም በርከት አድርጌ ነው የተጠቀምኩት። ሾርባውን የምትሰሩበትን ድስት ትጥዳላችሁ። ከዛ በኋላ ደግሞ ዘይቱን እናረጋለን። ዘይቱ ትንሽ ጋል ሲል ሽንኩርቱን እንጨምራለን። ሽንኩርቱን ጨምረን ትንሽ እንደ ማቁላላት ሽንኩርቱ በደንብ እንዲበስል ወይም በዘይቱ ጥብስ እንዲል ቀስ እያልን ሽንኩርቱን በደንብ አድርገን እናበስለዋለን። እኔ እዚህ ጋር የተጠቀምኩት ነጩ ሽንኩርት ነው ወይም yellow onion ይባላል። ግን ያው ነጣ ይላል ከቀዩ ሽንኩርት። እኔ እቤት ያለኝ ይሄኛው yellow onion ስለሆነ እሱን ነው የተጠቀምኩት። እናንተ ከፈለጋችሁ ይሄንን መጠቀም ትችላላችሁ። ካልሆነ ደግሞ ቀዩም ካላችሁ እሱንም መጠቀም ትችላላችሁ። ቀዩን ስትጠቀሙ ግን በጣም ካበዛችሁ ምናልባት የካሮቱ color ላይመጣ ስለሚችል ነው እኔ ይሄንን የተጠቀምኩት። ግን ለጣዕሙ ምንም ችግር የለውም፣ ሁለቱም ይሆናል። ስለዚህ እቤታችሁ ያለውን መሞከር ወይም መጠቀም ማለት ነው። እንዲህ ሽንኩርቱን ከአበሰልን በኋላ ሽንኩርቱ ወደ መብሰሉ ሲሆን ነጭ ሽንኩርትና ዝንጅብል ጨምሬበታለሁ። እዚህ ጋር አራት ማዕዘን የምታዩት ነጭ ሽንኩርትና ዝንጅብል ነው። አዘጋጅቼ ቆራርጬ freezer ውስጥ ስለማስቀምጥ ነው። በምፈልግ ጊዜ አውጥቼ እንድጠቀም በቀላሉ። ይሄ እዚህ ጋር የምታዩት ነጭ ሽንኩርትና ዝንጅብል ነው። አብሮ ተፈጭቶ ተዘጋጅቶ freezer ውስጥ የተቀመጠ ነው። ያው በምፈልግ ጊዜ እንደዚህ አንዷን ብቻ አወጣለሁ። ምክንያቱም ሁሌ በምንፈልግ ጊዜ ለመፍጨት አንዳንዴ ጊዜ አይኖርም ወይ አይመችም ወይ ላይኖረንም እቤት ይችላል። እንደዚህ ግን ነጭ ሽንኩርትና ዝንጅብል አዘጋጅተን ካስቀመጥን በምንፈልግ ጊዜ እንዲሁ ወጣ እያረግን በምንሰራው ነገር ላይ መጨመር እንችላለን ማለት ነው። እና እኔ ለዛ ነው አዘጋጅቼ ማስቀምጠው። ነጭ ሽንኩርትና ዝንጅብሉን ጨመርኩኝ ከሽንኩርቱ ጋር አብሮ እንዲበስል። ሽንኩርቱና ነጭ ሽንኩርቱ እየበሰለ እያለ ቅድም ብያችሁ ነበረ። ይሄውና እዚህ ጋር የተከተፈ ቲማቲም ነው ጨምሬዋለሁ። እኔ የጣሳው ስላለኝ ያንን አድርጌበታለሁ። አብሬ አበስለዋለሁ። እናንተ fresh ካለም ቲማቲም እሱም ተከትፎ መሆን ይችላል። አብሮ ለማብሰል እንደዚህ አንድ ላይ አርጋችሁ ታበስሉታላችሁ። ቆንጆ ጣዕም ይሰጠዋል። ከለሩም ደግሞ ቆንጆ ሆኖ ከካሮቱ ጋራ ቆንጆ ሆኖ ይመጣልና በዛ ላይ አትክልትም ስለሆነ ለዛ ነው ቲማቲሙን ያረኩት። ቲማቲሙን አርገን አንድ ላይ ነጭ ሽንኩርቱን ዝንጅብሉን እያረግን እናበስላለን። ከዛ በኋላ ደግሞ ይሄውና እዚህ ጋር እንደምታዩት ቅመሙን አድርጌ ያለው አንድ ላይ አርገን በደንብ እንደ ማቁላላት ማለት ነው። በደንብ አርገን እናበስላለን። ቅመሙ ቲማቲሙና ሽንኩርቱ በደንብ ከበሰለልን በኋላ ካሮቱን አምጥተን እንጨምራለን። ካሮቱን ቅድም ያዘጋጀነውን አምጥተን እዚህ ላይ እንጨምርና በደንብ አድርገን እናቁላላለን። በደንብ ማቁላላት ወይም ካሮቱ እስከሚበስል በዛ ላይ ደግሞ እስከሚዋህድ ከቁሌታችን ጋር ጣዕሙን በደንብ እንዲወስድ የሽንኩርቱንና የቅመሞቹን ጣዕም እንዲወስድ በደንብ አድርገን ቀስ እያልን እናበስለዋለን። ካሮቱ ለመብሰል ትንሽ ጊዜ ይፈጅበታል። ስናማስለው እንደሚያስፈልገው እያየን ውሃ ትንሽ ጠብ እያረግንበት እናበስላለን። ምክንያቱም በኋላ ላይም ውሃ መጨመራችን ስለማይቀር ከፈለጋችሁ አንዴ ውሃ ሞልታችሁት በደንብ መቀቀል ይቻላል። ካለበለዚያ ደግሞ ጠብ እያረጋችሁ ውሃ ማብሰል ትችላላችሁ። እኔ ትንሽ ትንሽ ውሃ ነው ጠብ እያረኩ ሳበስለው የነበረው። አሁን ግን ይኸውና እዚህ ጋር ውሃ ጨምሬያለሁ። አሁንም ትንሽ የሚያስጨምረኝ ይመስላል። ምክንያቱም ስትፈጩት ይወፍራል። ሾርባ ደግሞ እዚህ ጋር ደግሞ የምትጨምሩት ውሃ እንደምትፈልጉት አይነት ሾርባ ነው። አንዳንድ ሰው ሾርባ በጣም ቀጠን ሲል ይወዳል። አንዳንድ ሰው ደግሞ በጣም ወፈር ሲል ነው የሚወደው።
ካሮቱ ከበሰለ በኋላ እንደዚህ አይነት ትንሽ የእጅ መፍጫ ካላችሁ በዛ እንዲሁ እንዳለ ድስት ውስጥ መፍጨት ትችላላችሁ። ድስታችሁ ግን ብረት ወይም የማይፋቅ የማይላጥ መሆን አለበት። እንደዚሁ ድስት ውስጥ ከፈጫችሁ፣ ካለበለዚያ ደግሞ እንደዚህ ሰርታችሁ ይሄንን ትንሽ ቀዝቀዝ ሲል በ blender ወይም ትኩስ ነገር መፍጨት በሚችል blender በደንብ አርጋችሁ ካሮቱን ትፈጫላችሁ ማለት ነው። ይሄ በደንብ ድቅቅ ወይም ጁስ እስከሚሆን ድረስ፣ የካሮት ጁስ እንደሚሆን እንደዛ ማለት ነው። እና እንደዛ እስከሚሆን ድረስ በደንብ አርጋችሁ ሽንኩርቱን፣ ቲማቲሙን፣ ካሮቱን በደንብ አርጋችሁ smooth እስከሚሆን ድረስ ትፈጩታላችሁ ማለት ነው። ስትፈጩት ሽታው በጣም ደስ ይላል። ቅመሙ፣ ሽንኩርቱ እንትን ያለው ያቁላላ ነው። በጣም ቆንጆ ሆኖ ነው የሚሸተው። እንደዚህ ደግሞ አርጋችሁ ስትመቱት በደንብ ይዋሃዳል። ውሃ የሚያስፈልጋችሁ ከሆነ፣ ወፍራም በጣም ወፍራም የማትፈልጉ ከሆነ አሁን ነው ውሃ እያያችሁ እየመታችሁት በደንብ አርጋችሁ የምትፈልጉትን ያህል መጨመር ትችላላችሁ። ከዚህ በኋላ ብዙ ላይወፍር ይችላል፣ ግን ትንሽ የተወሰነ እሳት ላይ ቀስ አርጋችሁ ከተዋችሁት ምናልባት ትንሽ ሊወፍር ይችላልና እንደምትፈልጉት ውፍረት መጠን እያያችሁ ውሃውን ጨምራችሁ በደንብ አርጋችሁ እንደዚህ ትመታላችሁ። ይሄ ሾርባ በተለይ ለታመሙ ሰዎች፣ ምግብ መብላት ለማይችሉ ሰዎች፣ አሁን ሁል ጊዜ በእኛ ሀገር በእርግጥ ብዙ ጊዜ አጥሚት ወይም በሶ ነው የምናረገው። ግን ለረጅም ጊዜ ያ ሰው ምግብ የማይበላ ከሆነ ወይም ደግሞ የሚታኘክ ምግብ ለማይፈቀድላቸው ሰዎች እንደዚህ አርገን ሰርተን ብንሰጣቸው ጥሩ ነው። ልጆችም ካሉ፣ ህፃናት ልጆች ገና ለምግብ ያልደረሱ እንደዚህ ምግብ የሚወዱ ከሆነ ለብ አርገን ሙቀቱን መጠን አይተን አስተካክለን ብንሰጥ ለልጆችም፣ ለአዋቂዎችም፣ ለአቅመ ደካሞችም፣ ምግብ ለሚቸገሩ ሰዎች ይሄ ጥሩ እንትን ነው፣ ጥሩ ለውጥ ነው። በደንብ መታችሁ smooth ካረጋችሁ በኋላ የምትፈልጉ ከሆነ heavy cream መጨመር ትችላላችሁ። እንደዛ ከሆነ creamy የሆነ soup ይሆንላችኋል። Heavy cream በምትጨምሩበት ጊዜ ጣዕሙ የበለጠ ቆንጆ ይሆናል ማለት ነው። ያው ከ heavy cream ኡም ፕሮቲን ያለው nutrition ይሆናል። ስለዚህ heavy cream 1 ኩባያ ወይም እንደ ሾርባችሁ መጠን አይታችሁ ትጨምሩበታላችሁ ማለት ነው። ከዛ በኋላ ደግሞ ጨውን ቀምሳችሁ ሁሉን ነገር ካስተካከላችሁ በኋላ እሳት ላይ ቀስ አርጋችሁ እንዲበስል መተው ትችላላችሁ። ግን heavy cream ጨምራችሁ እሳት ላይ ለረጅም ጊዜ ባይቆይ ይመረጣል። ስለዚህ እንደዚህ መታችሁት እሳት ላይ መቆየት ካለበት ትንሽ ተዉትና ቀስ ብሎ እንዲንተከተክ፣ ከዛ ልታወጡት ስትሉ heavy cream ኡን ጨምራችሁ ሙቀቱ በደንብ እንትን ሲል፣ ሲዋሃድ ወይም ሲፈላ ከዛ በኋላ ታወጡታላችሁ ማለት ነው። ይሄውና እንግዲህ የካሮት ሾርባ ሰራችሁ ማለት ነው። ይሄውና እንግዲህ ይሄንን የመሰለ በጣም ቆንጆ የካሮት ሾርባ ሰርተናል። ሽታው ልነግራችሁ አልችልም። የምትፈልጉ ከሆነ ከዚህ ጋር crackers አብራችሁ ወይም ዳቦ አርጋችሁ አብራችሁ መመገብ ትችላላችሁ። ሽታው ልነግራችሁ አልችልም። ውፍረቱ ደግሞ ይኸው ቆንጆ ነው። በየሆቴሉ በብዙ ቦታ ስንሄድ እንደዚህ ውድ የሆነ ሾርባዎች የምንከፍለው እንደዚህ ቤታችን ውስጥ በቀላሉ አዘጋጅተን መመገብ እንችላለን። ሌላ ደግሞ የምግብ ሌላ አማራጭ ምን ልስራ፣ እንዴት ልሁን ለሚለውም አንዳንድ ጊዜ እንደዚህ ብንሰራ የተሻለ አማራጭ ነውና እንግዲህ እናንተም እንደዚህ ሰርታችሁ ሞክሩ። ዛሬ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። አዲስ የሆናችሁ ሰዎች፣ ይህንን ቻናል በአጋጣሚ የሚሆን እንዲሁ ለመጀመሪያ ጊዜ የምታዩ ሰዎች subscribe አርጉ፣ የደወል ምልክቷን ተጫኑ። ቪዲዮ ሲሰራ ቶሎ እንዲደርሳችሁ ሌላ ጊዜ የ notification ኑን የደወል ምልክቱን ተጫኑ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ደግሞ ሁላችሁም በያላችሁበት ሰላም ሁኑ። አመሰግናለሁ።